አሸባሪው የትህነግ ወራሪ ኃይል ያደረሰው በደል አልበቀው ብሎ ዛሬም አማራ ጠል ሆኖ ኢትዮጵያን ለማፈራረስ ወረራ ፈጸመ። ምንም እንኳ ቅዠት ቢሆንበትም ጀግናው የመከላከያ ሰራዊት፣ የቁርጥ ቀን ልጅ የአማራ ልዩ ኃይል፣ የህዝብ ቀኝ እጅ የሆነው ፋኖና ሚሊሻ ጀብድ መፈጸማቸውን ቀጥለዋል። አሸባሪው የትህነግ ወራሪ ኃይል በማይጠብሪ ግንባር በርካታ ጊዜ ሙከራ ቢያደርግም ሳይሳካለት ወደ ናፈቃት ሲኦል ተሸኝቷል ብለዋል ኮሎኔል ሀብታሙ ምረቴ።
ሰራዊታችንም ይህንን እኩይ ተግባሩን ለመቀልበስ እያደረገ ያለው ተጋድሎ ከፍተኛ ተጋድሎ ነው እያደረገ ያለ። በተለይ በዚህ ሳምንታችን ነው ዛሬ ውጊያ ከጀመርን፣ በዚህ ሳምንት እየተደረገ ያለ ውጊያ በጣም ከፍተኛ የሆነ ድል ነው እየተጎናጠፍን ያለ ነው። ከፍተኛ የሆነ ድል ነው እየተጎናጠፍን ያለ ነው። ዛሬ ሌሊት ወደ 18 ጊዜ ጸረ ማጥቃት አድርጓል። 18ም ጊዜ ተደምስሶ ሙሉ ለሙሉ እዚሁ ቀርቷል። ሬሳውን እያያችሁት ነው። እየመጣ ያለው አሽሽ እያጠጣው ነው እየመጣ፣ አሽሽ እያስበላው ነው እየመጣ ያለ። ከተማረኩ በኋላ መጀመሪያ ስንማርካቸው ይንገታገቱ ነበር። ተማርከው ከ10 ደቂቃ በኋላ ሲቆዩ ነፍሳቸውን ሲያውቁ በጣም የሚናገሩትና የሚሉትን ነው የሚያጡት ማለት ነው። ስለዚህ ሰራዊታችን ከፍተኛ ተጋድሎ እያደረገ ነው ያለ።
ሁሉም በጋራ በመረባረብ አሸባሪውን የትህነግ ወራሪ ኃይል ከጥቅም ውጭ እያደረግነው ነው ብሏል ኮሎኔል ሀብታሙ።
ይህንን ስራ ለመስራት ከታች እስከ ላይ ከጓድ መሪ እስከኛ ደረጃ ያለ በበላይ አካል የምንሰጠውን ድጋፍ ጭምር ተጋግዘን ከፍተኛ የሆነ ስራ እየሰራን እንገኛለን። አሁንም በስራ ላይ እንገኛለን። እየሰማችሁት ነው። ስራው ድምፁን እየሰማችሁት ነው። እያሯሯጥን ከጥቅም ውጭ እያደረግነው ያለን እንገኛለን። እየማረክን እየገደልን መሳሪያውም ማቴሪያሉ አንጠባጥቦ ነው ሄደው።
አሁን ላይ የመለቃቀም ስራ እየሰራ ነው ያሉት ኮሎኔል ሀብታሙ ምረቴ ውጊያውን እያከናወን ያለነው ደጀን ህዝባችንን ይዘን ነው። ሁሉም የጸጥታ አካላት በጋራ ተቀናጅተን እየሰራን በመሆኑ አሸባሪውን የትህነግ ወራሪ ኃይል ጠራርገን ነፃ ለማድረግ ነው ይላሉ።
የምንዋጋው በደጀን ህዝባችን ጋር ሆነን ነው። ከዚህ በፊት የነበረው ውጊያ ራሳቸው መሬት ላይ ሆኖ ያው ጠላት ለመደምሰስ የተደረገ መደበኛ ውጊያ ነበር። አሁን ደጀናችን ይዘን ነው። ህዝባችን ምግቡንም ውሃውንም ቁስለኛውንም የኛ የተጎዳ ኃይልም በማግለል ለደከመ በማገዝ ከፍተኛውን አስተዋጽኦ እያደረገ ነው። የጸጥታ አካሉ ይሄ ጥሪ የተደረገለት ግማሹ እኛ ጋር ተቀላቅሎ ስራ እየሰራ ነው። ጥሪ የተደረገለት በዚህ ደረጃ ላይ ይገኛል። ልዩ ኃይሉ፣ ፋኖ፣ ሚሊሻው ከጎናችን ተሰልፎ ጠላትን በመደምሰስና በመጨፍጨፍ እሱን ከምድረ ገጽ በማጥፋትና በማስወገድ ላይ ይገኛል።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ኃይሉ መላክ ከማይጠብሪ ግንባር።